ተከራየው። ቤቱ አፈር ቤት ነው፣ ሁለት ክፍል ነው። ልበላ ጉድ ጉድ ሲል መዓት አጋንንት ወሬ እያወሩ፣ ሰው ይኑር አይኑር እርስ በራሳቸው ወሬ፣ ሞቅ ያለ ወሬ እያወሩ ዝም ብሎ ይገባሉ። እንዴ የመጀመሪያው ክፍል ላይ ነበርኩ። እንዴ ሲል ሰው አለ የለም፣ በሩ ዝግ ነው፣ ግን ዝም ብሎ ነው የሚገቡት። እሺ ብዬ ይሄኛውን ክፍል ለቅቄ ወደዚህኛው ገባሁ። ወደዚህ ስገባም የወሬ እያወሩ ይሄንንም ሞሉት። አሁን አልጋ ብቻ ነው የቀረው። ከዛ እምነት የለ፣ በኢየሱስም ማለትም ጠፋ። ዝም ብዬ አያቸዋለሁ። አይነታቸውን ማየት ጀመርኩ። ዝም ብዬ ምሰራውን ሳጣ ድንገት የሆነች ደቂቃ ላይ እምነት መጣ፣ ሞላ ውስጥ። ከዛ እንደውም ቆይ እንዴት ልበላቸው ማለት፣ ቆይ እንደዚህ ልበላቸው፣ እንደዚህ ነው። አንድ ጊዜ ብቻ በጌታ በኢየሱስ ስም ብዬ ሳልጨርስ ሁለት ክፍል ሙሉ። ከዛ በማግስቱ ወደዚህ ስመጣ ቢሾፕ ደብጉ አንተ ማታ ምን ሆነህ ነው አለኝ። ማታ እኮ የወንድም ታከለ ባለቤት እህት ታገሰች አሟት ለእሷ ለመጸለይ ተሰብስበን ታገሰች፣ ታከለ፣ እኔ፣ እህት አለሚቱ አለማው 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 ጮኸን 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 ለቀቀናል። እኔ ዛሬ ይሄን እንድሰብክ ይሁን እድሜ ላይ መዓት ነው የዚህ አይነት። ወይ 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 ልክ እንደ ድሬዳዋ መስሎኝ ሄድኩ ዱባይ። መጀመሪያ ብሩ አልቆ ትቼው ተመለስኩ። ሁለተኛው ላይ አይኔ እያየ የአጋንንት መዓት ስጥ ሊያደርገኝ የት ነው የሚሄደው አልኩ። የት የካዛንቺሱንስ በዛኛው አለፍኩት። ከዛ ውስጤ ቶሎ ወንድም ተክሌን፣ ቶሎ ወንድም ተክሌን፣ ወንድም ተክሌን ፈልግ ይላል። ቶሎ ቶሎ ይላል። ዝም ብዬ ባቦሰጥ አንድ ኢንተርኔት ቤት ገብቼ፣ ያኔ እነ ወንድም አክሊሉ ስፔን ላይ ያሉት ይሄ Skype chat ያደረጉ ነበር። ገባው፣ Skype ውስጥ ገባሁና አክሊሉ ወንድም ተክሌ የት ናቸው ብዬ ጻፍኩ። ኖርዌይ ናቸው አለ። ማጋ አልኩ። ምህረት ጋር ናቸው። የእነሱን Skype ስጠኝ አልኩ። ሰጠኝ። ከዛ ሳረግ ምህረት መለሰችልኝ። ወንድም ተክሌ አሉ አልኩ። አዎ። እሺ ስልክ ቁጥር ስልክ ቀጥታ ወንድም ተክሌ ዱባይ ነው ያለሁት አልኩ። እንደምን አለህ ምናምን የለም። ይሄን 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 አርክ ድርግም አረግ። ልክ ያንን ሳረግ ይሄ ጠቅላላ ፒያው ሆይ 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 ሆይ። ይኸው እኛ እኮ እዚህ ተሰብስበን ይህ አዲ ገለታ የምንለው አካል ውስጥ እኮ ነው። እዚህ የቀረው ይጮሃል። አንድ ጊዜ እንደዚህ ሆነ። ያቺ የተለመደችው መጣችና እዚህ ጎፋ ሆቴል ተኝቼ አልጋ ይዣለሁ። በጊዜ የጀመረኝ መንፈስ ሲያስጮኸኝ ሌሊቱ ሙሉ አደርኩ። ከዛ ገላዬን ታጥቤ ጠዋት ወደ ግቢ ስገባ ወንድም አየለ በር ላይ አገኙኝና ስለኛ አደርክ አይደል አሉና ሄዱ። ስለኛ በር ላይ እዚች በር ላይ አግኝተ እንጨብጠው ስለኛ አደርክ አይደል በቃ ሄዱ። ስለኛ አንድ አካል ድገም በላ እርስ በራሳችን ብልቶች ነንና ይላል። አንተ ያው እዚህ አካል ውስጥ ኑር እንጂ የትም አትሄድም።
ይህንን ሰውዬ፣ ይህንን መጋቢ፣ ይህንን bishop ያልጠበቀ አምላክ አንተን እንዴት ሊጠብቅ ይችላል? እንግዲህ ይሄ ሰውዬ he's a bishop፣ ግን ደግሞ expect እያደረገ ያለው ነፃነቱን liberty ውን ከተክሌ ነው ማለት ነው። ምንድን ነው እሱ እንኳን እንዴት ራሱን እንደዚህ አይነት warfare፣ እሺ battle ውስጥ ይሁን warfare ውስጥ ይሁን፣ እንዴት ይሄን overcome ማድረግ እንደሚችል፣ እንዴት ይሄንን ማሸነፍ እንደሚችል እና ከዚህ ውስጥ እንኳን እንዴት ነፃ መውጣት እንደሚችል እንኳን አስቦ የራሱን way አይደለም የፈለገው። Skype ከፍቶ ተክሌ የት ነው ያለው ብሎ
አንድ ጊዜ እንደዚህ ሆነ።
ያቺ የተለመደችው መጣችና እዚህ ጎፋ ሆቴል ተኝቼ
ሰማችሁ? ሰማ ማን ይችን part?
አው፣ የተለመደችው መጀመሪያ ተናግሯል እኮ፣ እንደዚህ አይነት መዓት ነው በእድሜ ዘመን ያየሁት፣ በጣም ብዙ እንደዚህ አይነት አጋጥሞኛል ብሏል። እና like የተለመደችው ሲል ገብቷል። ሁሌ ስለምትመጣ ስለምታስጨንቀው። ኧረ በስመ አብ፣ እንደዚህ አጋንንት መጫወቻ መሆን ግን ምንድን ነው? በእናትህ እረፍት የሌለው ሰው፣ ሰላም የሌለው ሰው ለምንድን ነው እንደዚህ እየተሰቃዩ የሚኖሩት? ለምንድን ነው አጋንንት ግን እንደዚህ በየጊዜው እየመጣ የሚጫወትባቸው እንዴ? እቺ እኮ በቃ እድሜ ላይ እኮ ማአት ነው አለ እኮ፣ በእድሜ ላይ ማአት ነው አለ። በቃ እንደዚህ አይነት
እኔ ዛሬ ይሄን እንድሰብክ ይሁን እድሜ ላይ መዓት ነው የዚህ አይነት።
እንዴ ለምንድን ነው እኛ ክርስቲያን የሆንን ሰዎች አጋንንት እንደዚህ ያደረገ እንደዚህ ሆነ ጌታን ከተቀበልን በኋላ፣ በጌታ ከሆንን በኋላ ለምንድን ነው እንደዚህ ያን ነገር ማያጋጠም? ለምንድን ነው በሰላም የምንኖረው? ለምንድን ነው relief የሚሰማ ለእኛ? ለምንድን ነው አጋንንት እነሱን በየጊዜው የሚያሰቃያቸው እየመጣ እንዴ? በጣም እኮ የሚገርም ነው። የተለመደችው አላት እኮ ሴጣንን፣ የተለመደችዋ ሴጣን። ይሄ እኮ በጣም እኮ ከባድ ነው። በእናት አስበኋል። በቤተ ክርስቲያን መጋቢ ደረጃ እንደዚህ በሴጣን የሚሰቃይ ከሆነ ሰው ምንድን ነው፣ ከምንድን ነው የዳነው? ከምን እስራትን የዳነው ሰው ታዲያ? ሰውየው ራሱ በየጊዜው እየመጣ የሚያሰቃየው ሴጣን አለ፣ የተለማመደው ጓደኛ የግል ያደረገው ቄስ አለማው የግሉ እንደ በቃ እንደ best friend ናቸው because እየመጣ ያቺ የተለመደችዋ ሴጣን በቃ ሁልጊዜ በእድሜ ላይ መዓት ነው እንደዚህ አይነት የዚህ አይነት የሚያጋጥመኝ በቃ በጣም ምን ማድረግ እንዳለበት ሁላ ያቃተው ይመስለኛል። የእድሜ በቃ ብዙ ነው አለ። በቃ ተሰቃይቼ ተሰቃይቼ አሁን በዚህኛው ዙር በቃ የማያዳግም እርምጃ በሚመስል መልኩ Skype ስጡኝ ብዬ ምረት ጋር ደወልኩኝ። MG ጋር ማለቱ ነው፣ ምረት ማለቱ ኖርዌይ።
አዎ፣ ያ ኤምጂ የተክሌ ልጅ ማለት።
MG ምረት አዎ፣ ምረት ጋር ላጣ አድርጌ Skype ምናምን ጫልኩኝ። ከዛ ምንም አልተነጋገርንም። ከዛ በኋላ ተክሌ Skype ስጭኝ አልኩ። በቃ የማያዳግም እርምጃ ሊወስድ ነው ሴጣን ላይ። ተክሌ ምንም ሰላምም አላለውም። Discern አደረገ። ያንን spirit already ገባው ገባ። ሴጣኑን ስለሚያውቀው እየተሰቃየ ሊሆን ይችላል በሴጣን አለና እንዲህ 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 አድርግ አለኝ አለ። ገባ። ቢሾፕ ተክሌም already exercise የሚያደርገው አይነት አጋንንት ነው፣ ያውቀዋል። Already ምንም አልተነጋገርንም ነው የሚለው። ከዛ በኋላ ቢሾፕ ተክሌ እንደዚህ አድርግ አለው። መድኃኒቷን ቶሎ ሰጠው። ዛራ የአይጥ መርዝ ብሎ እቺን የአይጥ መርዝ።
ስማ ስማ፣ በረሮ ከህይወቱ ማስወገድ ይፈልጋሉ ይላል የዛራ ማስታወቂያ።
Typical አበሻ የአዲስ አበባ ሰው።
I know፣ ዛራ የአይጥ መርዝ ናት ብሎ ቢሾፕ ተክሌ ለቀቀበት። እቺን ያዝ ብሎ አደዋወሉ የሚያስተዋውቅ ነበር ነው። በቃ የችኮላ ስለሆነ ቤቱ በጣም እንደተወረረ አይነት ነገር ነው። ገባ። እቺን የአይጥ መርዝ ያዛ ነው። ምንም ሰላምም አልተባባልንም አለ። ገባ። ይሄ እኮ በጣም አስቸጋሪ ነገር ነው። በቃ የሆነ በመሪዎች ደረጃ ያስጨንቃቸዋል። ስለዚህ መድኃኒቱን እርስ በርስ ይተዋወቃሉ። እንዲያርገው በቃ እንዲያርገው ያቺን ነገር ተጠቀምበት በቃ ምናምን ነገር ይባባላሉ። እና this is so sad፣ በጣም ያሳዝናል። ይሄ በጣም ያሳዝናል። ህዝቡ ነው በጣም የሚያሳዝነኝ። ይህን አይጠይቅም ህዝቡ። ለምንድን ነው ሴጣን የሚጫወትባቸው የእኛን መሪዎች? ለምንድን ነው እነሱ የተሰማቸውን ሰላም ነው መስማት የምንፈልገው? እነሱ ያገኙትን እረፍት ነው እኛ ልናገኝ እየሰማን ያለ ነው እንጂ ሴጣን እነሱን የሚያሯሩጥ ከሆነ እኛ ታዲያ ምንድን ነው ተስፋችን እንዴ? በተለይ ደግሞ እንደ አንድ Only Jesus ሆኜ እኔ ብጠይቅ አባቶች ናቸው እንደዚህ አይነኩም፣ እንደዚህ እነሱ ቅዱሳን ሐዋርያት ናቸው እስኪባል ደረጃ ነው የሚደረሰው ነው። ስለዚህ አሁን ምንም በቃ ሰዎቹ feel የሚያደርጉም አይመስለኝም። መንፈሳቸውን ለይተው በቃ እንትን ማድረግ የሚችሉም አይመስለኝም። You know what I mean? So እና ምንድን ነው ማለት የምችለው ነገር እኔ እዚህ ላይ ባካችሁ ከዚህ መንፈስ ውጡ። አጋንንት ከሚመራ ሰው አጋንንትን ራሱ ከተናገረው ከአንደበቱ ነው። By the way እኔ I'm sorry to say this፣ በጣም እያዘንኩ ነው ይሄንን የምናገረው።
ራሱ ነው ሰው ባለቤቱ የተናገረው ነው። በቃ በየጊዜው ነው እየመጣ ይቺ የተለመደችዋ መጣች አለ። በህይወቴ ውስጥ መዓት ነው በቃ እንደዚህ ያሰቃየኛል አይነት ነገር ነው። ሰይጣንን ማሸነፍ ያልቻለ፣ አጋንንትን አሸንፎ ረግጦ መቆም ያልቻለ፣ በእግዚአብሔር መንግስት ውስጥ መመላለስ ያልቻለ፣ በጽድቅና በእውነት መመላለስ ያልቻለ መሪ ህዝቡን ማሰብ አይከብድም። ልክ ጓደኛህን ንገረኝ እንደሚባለው ነው። ስለዚህ እግዚአብሔር እንዲፈውሳችሁ እንጸልያለን እና ተመለሱ ነው። ልባችሁን ክፍት አድርጉ፣ ተመለሱ፣ ከዚህ ከአጋንንት እስራት ውጡ።
ምንድን ነው እያሉ ያሉት? ከመጀመሪያው እንደገና ምናልባት አሰማችኋለሁ። በደንብ ስሙ፣ በጣም ስሙ። በእነሱ አስተምሮ አንድ አካል ነን ይሉና ለምሳሌ ቢሾፕ አለማውን ሰይጣን ሲያሰቃየው ሌሎቹ ያውቃሉ። Okay፣ ሌሎቹ feel ያደርጉታል። ለምሳሌ ይህንን ነው by the way እያለ ያለው። ይኸውላችሁ የተለመደችው መጣች አለ። ገብቷችኋል አይደለ? የተለመደችው መጣች የሚለው by the way ሰይጣንን ነው። እና actually ለማዳ ሰይጣን አላቸው እና መጣችና አለማውን አዳሩን ሙሉ ላብ በላብ አድርጋ አደረች እቺ ሰይጣን። ከዛ ጠዋት እንግዲህ ወንድም አየለ እያለ የሚጠራው በዚህ እንትን ውስጥ ወንድም አየለ የሚባለው አለማው ጋር ይመጣና ስለኛ አደርክ አይደል ይለዋል። ያ በኢየሱስ ስም ያስብላል። አሁን የምር ምንድን ነው በአንድ አካል ውስጥ ስለሆን ነው ይላል። ወገኖች ሆይ በአንድ አካል ውስጥ ነን የሚለው ሀሳብ እንዲህ ነው ወይ? እኔ ሰይጣን ማታ ሲያስጮኸኝ ሲያስጮኸኝ አድሬ ዳኒ ጠዋት መጥቶ ማታ ስጮህ አደርካ ይለኛል። ይሄ ነው context ኡ። በእነሱ አንድ አካል መሆን ማለት ይሄ ነው ወገኖች ሆይ። ሰይጣን አንደኛውን የነሱን ሰባኪ እንግዲህ ጭራሽ ምን ብሎ ነው የሚገልጸው? የተለመደችው መጣች። አያችሁ፣ የተለመደችው መጣች። አያችሁ፣ የተለመደችው መጣች። ስለዚህ የሆነ ሰይጣን አስለምዷቸዋል ማለት ነው። This is በጣም ridiculous፣ በጣም ridiculous። ይሄ ነው context ኡ። አሁን ከመጀመሪያው ጀምራችሁ ስሙ። ሰይጣንን በጣም በአካል ያያቸዋል። ሰምታችኋላ? ያ በጾታ ሴት ነው ደግሞ። እኔ እኮ እንደገና ላሰማችሁ። አሁን context ኡን አግኝታችኋል።
ተከራየው። ቤቱ አፈር ቤት ነው፣ ሁለት ክፍል ነው። ልበላ ጉድ ጉድ ሲል መዓት አጋንንት ወሬ እያወሩ፣ ሰው ይኑር አይኑር እርስ በራሳቸው ወሬ ሞቅ ያለ ወሬ እያወሩ ዝም ብሎ ይገባሉ። እንዴ የመጀመሪያው ክፍል ላይ ነበርኩ። እንዴ ሰው አለ የለም፣ በሩ ዝግ ነው፣ ግን ዝም ብሎ ነው የሚገቡት። እሺ ብዬ ይሄኛውን ክፍል ለቅቄ ወደዚህኛው ገባ። ወደዚህ ስገባም የወሬ እያወሩ ይሄንንም ሞሉት። አሁን አልጋ ብቻ ነው የቀረው። ከዛ እምነት የለ፣ በኢየሱስ ስም ማለትም ጠፋ። ዝም ብዬ አያቸዋለሁ። አይነታቸውን ማየት ጀመሩ። ዝም ብዬ ምሰራውን ሳጣ ድንገት የሆነች ደቂቃ ላይ እምነት መጣ፣ ሞላ ውስጥ። ከዛ እንደውም ቆይ እንዴት ልበላቸው ማለት ቆይ እንደዚህ ልበላቸው፣ እንደዚህ ነው። አንድ ጊዜ ብቻ በጌታ በኢየሱስ ስም ብዬ ሳልጨርስ ሁለት ክፍል ሙሉ። ከዛ በማግስቱ ወደዚህ ስመጣ ቢሾፕ ደጉ አንተ ማታ ምን ሆነህ ነው አለኝ። ማታ እኮ የወንድም ታከለ ባለቤት እህት ታገሰ
Point ኡ እዚህ ጋር ነው። By the way በደንብ ስሙ። ማታ ምን ሆነ ነው የሚለው sense አድርጎ ነው። ገብቷችኋል? አንድ አካል ስለሆኑ ቢሾፕ ደጉ አለማው ማታ ከሰይጣን ጋር ሲጣላ ሲጨነቅ ሲያድር ቢሾፕ ደጉ ያውቃል። እዚህ ጋር ነው point ኡ። By the way አለማውን ሰይጣን ያሰቃየዋል፣ ያስለፋዋል። እና እያስለፋው እንትን ሲል ቢሾፕ እንትና ቢሾፕ ደጉ ምን ሆነ ነው ይለዋል። አሁን ስሙ ቪዲዮውን እንግዲህ።
አሟት ለእሷ ለመጸለይ ተሰብስበን ታገሰች፣ ታከለ፣ እኔ ተለሚቱ አለማው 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 አለም በሽተኛዋ እዛ ቁጭ ብላ አለማው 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 ጮኸን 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 ለቀቀናል። በል እንግዲህ ከነገርከኝ ማታ ወረራ ነበረ። ስንት ሰራዊት ቤት ውስጥ ገብቶ ማረገው ጠፍቶ ጨጣ ምን እላቸዋለሁ? እኔ ዛሬ ይሄን እንድሰብክ ይሁን እድሜ ልክ እንደ ድሬዳዋ መስሎኝ ሄድኩ ዱባይ። መጀመሪያ ብሩ አልቆ ተመለስኩ። ሁለተኛው ላይ አይኔ እያየ የአጋንንት መዓት ስጥ ሊያደርገኝ የት ነው የሚሄደው አልኩ። የት የካዛንቺሱንስ በዛኛው አለፍኩት። ከዛ ውስጤ ቶሎ ወንድም ተክሌ፣ ቶሎ ወንድም ተክሌ፣ ወንድም ተክሌ ፈልግ ይላል። ቶሎ ቶሎ ይላል። ዝም ብዬ ባቦሰጥ አንድ ኢንተርኔት ቤት ገብቼ፣ ያኔ እነ ወንድም አክሊሉ ስፔን ላይ ያሉት ይሄ Skype chat ያደረጉ ነበር። ገባው፣ Skype ውስጥ ገባሁና አክሊሉ ወንድም ተክሌ የት ናቸው ብዬ ጻፍኩ። ኖርዌይ ናቸዋል። ማጋ አልኩ። ምህረት ጋር ናቸው። የእነሱን Skype ስጠኝ አልኩ። ሰጠኝ። ከዛ ሳረግ ምህረት መለሰችልኝ። ወንድም ተክሌ አሉ አልኩ። አዎ። እሺ ስልክ ቁጥር ስልክ ቀጥታ ወንድም ተክሌ ዱባይ ነው ያለሁት አልኩ። እንደምን አለህ ምናምን የለም፣ ይሄን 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 አርክ ብርግ ማድረግ ልክ ያንን ሳረግ ይሄ ጠቅላላ ጋው።
ሰማችኋ? አያችሁ አይደለ? ሰይጣን ልክ ሊገለው ሲጥ ሊያደርገው ሲል ማንን ነው የፈለገው? Actually ሰይጣን ሲጥ ሊያደርጋ ማለት ሊገለው ሲጥ አድርጎት ኢንተርኔት ካፌ ገብቶ ሲጻጻፍ አስቡ። ማለት feel አደርገዋለሁ፣ የሆነ ሰውየው ሊል የፈለገውንም ነገር አስባለሁ። ግን ሰይጣን ሲጥ ሊያደርገው እያሰቃየው ሮጦ ኢንተርኔት ቤት ሄዶ እንትናስ እንትናስ ይላል። ከዛ ቄስ ተክሌ የት ነው ያለው ምናምን። Actually በጣም የሆነ እውነትም የሆነ የተለመደችው ሰይጣን መሆኗን የምታውቁት እሱም እንዴት እንደሚያባራት ያውቃል። ቄስ ተክሌ ነው የሚፈልገው እንጂ ኢየሱስን አይደለም። ገብቷችኋል? የኢየሱስን ስም ምናምን አይደለም። ያ ልክ ትምህርተ መለኮት ጋር ተመሳሳይ ነው እና የሚያውቀው ሰይጣን ነው እና እችኛዋ ሰይጣንማ እችኛዋ ናት የቄስ ተክሌ ነች የምትወጣ ብሎ ቄስ ተክሌ እንዲህ እንዲህ አድርግ አለው። ከዛ ልክ እሺ ዳጊ ተባረኩ። አያችሁ እዚህ እግዚአብሔር ይመስገን። I think ዳኒ አመሰግናለሁ፣ በአንተ ነው ከዚህ ተረት የወጣሁት። ተባረክ። ግባ ዳጊ፣ we need you። እንደዚህ አይነት ሰዎች ግቡ እስቲ። እና ቄስ ተክሌ specialize ያደረገበትም ሰይጣን አለ እና anyways።
ሆይ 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 ሆይ፣ ይኸው እኛ እኮ እዚህ ተሰብስበን ይህ አጢ ገለታ የምንለው አካል ውስጥ እኮ ነው። እዚህ የቀረው ይጮሃል። አንድ ጊዜ እንደዚህ ሆነ። ያቺ የተለመደችው መጣችና እዚህ ጎፋ ሆቴል ተኝቼ አልጋ
ሰማችሁ?
የት ነው ያለው? የተለመደችዋ ምንድን ነው ያለው?
ጎፋ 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 አይደለ ዋና እንትናቸው ጎፋ ነው።
የተለመደችዋ
አዎ ጎፋ ሆቴል ይዞ፣ እስቲ ቆይ ወደኋላ ትንሽ ላድርግ።
አንድ ኢንተርኔት ቤት ገብቼ፣ ያኔ እነ ወንድም አክሊሉ ስፔን ላይ ያሉት ይሄ Skype chat ያደረጉ ነበር። ገባው፣ Skype ውስጥ ገባሁና አክሊሉ ወንድም ተክሌ የት ናቸው ብዬ ጻፍኩ። ኖርዌይ ናቸው አለ። ማጋ አልኩ። ምህረት ጋር ናቸው። የእነሱን Skype ስጠኝ አልኩ። ሰጠኝ። ከዛ ሳረግ ምህረት መለሰችልኝ። ወንድም ተክሌ አሉ አልኩ። አዎ። እሺ ስልክ ቁጥር ስልክ ቀጥታ ወንድም ተክሌ ዱባይ ነው ያለሁት አልኩ። እንደምን አለህ ምናምን የለም፣ ይሄን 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 አርክ ብርግ ማድረግ ልክ ያንን ሳረግ ይሄ ጠቅላላ ጋው።
የተለመደችው ሰይጣን ናት።
ሆይ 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 ሆይ፣ ይኸው እኛ እኮ እዚህ ተሰብስበን ይህ አጢ ገለታ የምንለው አካል ውስጥ እኮ ነው። እዚህ የቀረው ይጮሃል። አንድ ጊዜ እንደዚህ ሆነ። ያቺ የተለመደችው መጣችና እዚህ ጎፋ ሆቴል ተኝቼ አልጋ ይዣለሁ።
ያቺ የተለመደችው
በጊዜ የጀመረኝ መንፈስ ሲያስጮኸኝ ሌሊቱ ሙሉ አደርኩ።
በጊዜ ጀመረኝ መንፈስ።
ከዛ ገላዬን ታጥቤ ጠዋት ወደ ግቢ ስገባ ወንድም አየለ በር ላይ አገኙኝና ስለኛ አደርክ አይደል አሉና ሄዱ። ስለኛ በር ላይ እዚች በር ላይ አገኘ።
Okay፣ ይሄኛው ወገናችን ነው። ይሄኛው ወገናችን ነው። ስለነ ወንድም አየለ አዳሩን ሙሉ ሰይጣን ሲያስጮኸው የሚያድረው እና ያቺ የተለመደችው አሁንም ትመጣለች ወይስ መምጣት አቆማለች የሚለውን ዳኒ ይናገርና ከዳኒ ቀጥሎ ተራ በተራ።
እኔ እዛ ቤት የሚሰራው መንፈስ ከእግዚአብሔር ሊሆን ይችላል ብዬ አስቤ አላቅም። Doctrine ኑ ራሱ ይናገራል። ያው እንደ መጽሐፍ ቅዱስ ያልሆነ doctrine፣ በተለይም ደግሞ መንፈስ ቅዱስ blaspheme እየተደረገ really መንፈስ ቅዱስ በዛ ቤት ውስጥ ይሰራል ብሎ ማሰብ የሚቻል አይደለም። በተግባርም ደግሞ እኔ አይቻለሁ ቢያንስ ሁለት ጊዜ። አንድ ጊዜ የዩኒቨርሲቲ ተማሪ እያለሁ አንድ የዛ ቤተ እምነት ልጅ እኛ ጋር መታ አጋንንት ጮሆ ለፍልፎ ወጥቶላታል። በሌላ ጊዜ ደግሞ እንደዚያው እዛ ቤተ እምነት የሄደች ሴት እና በመጀመሪያው ቀን ነው መንፈስ ቅዱስ ተሞልተሻል ምናምን ተብላ የሆነ ነገር የለፈለፈችው እና ያው የተወሰነ ጊዜ ቆይታ ተመለሰች። ስትመጣ አጋንንት ነበረ፣ ያው ጮሆ ወጣላት ማለት ነው። እና እንደዚህ አይነት ገጠመኝ ስለነበረኝ በትክክል እዛ ቤት የሚሰራው የአጋንንት መንፈስ ነው የሚለውን እኔ በራሴ እርግጠኛ ሆኛለሁ። ግን ደግሞ እዛ ቤተ እምነት ውስጥ ያሉ ሰዎች እንደዚህ openly እዛ ቤት ውስጥ የሚሰራው አጋንንት መሆኑን በግልጽ ሲያምኑ ሲናገሩ ሰምቼ አላቅም። ወገኖቼ ይሄ ምንም በቃ ሌላ ምንም ሁለተኛ ተጨማሪ ማብራሪያ የሚፈልግ ጉዳይም አይደለም። Admit እያደረጉ ነው እነዚህ ሰዎች። አስባችሁታል? አጋንንት አልጋው ብቻ እስኪቀር ድረስ ሁለት ክፍል ሙሉ ሲሞላ ማለት ነው። ይሄ በጣም የሚገርም ነገር ነው። እንግዲህ ሰውየው ዋሽቷል ብዬ እኔ አላስብም። ዋሽቷል ብዬ አላስብም። ያ experiential ነገር ስለሆነ delusional ሆኖም ሊሆን ይችላል፣ or ደግሞ ዋሽቶም ሊሆን ይችላል። ብዙ explanation ሊኖረው ይችላል። ግን እኔ ዋሽቷል ብዬ አላምንም። ምክንያቱም የሆነ የሚሞሉት ነገር አለ፣ የሆነ ነገር አለ ብቻ እኮ እዛ ቤት አይደለ እንዴ? ግን real የእግዚአብሔር መንፈስ እንዳልሆነ ሁላችንም እናውቃለን። እና so በዚህ ልክ ደግሞ ሰው ፈጥሮ አይናገርም። I mean ይሄ አሳፋሪ ነገር እኮ ነው፣ ማለት አስደንጋጭ ነገርም ነው። ግን really ሰውየው experience ስላደረገ ይመስለኛል እንደዚህ ብሎ በግልጽ የተናገረው እና ዋሽቷል ሰውየው ብዬ እኔ አላስብም። እኔ ከሚገርሙኝ የሰይጣን ባህሪያት መካከል አንዱ የብርሃን መልአክ ሆኖ ይቆይና መጨረሻ ላይ ሰይጣን መሆኑን የሚያሳብቅ ፍንጭ ይሰጣል። ሁል ጊዜ በቃ ይሄ የሰይጣን ባህሪ ነው። I think እግዚአብሔር አምላክ ሰይጣን 100% ራሱን እንዲሰውር የፈቀደለት አይመስለኝም። ሰዎችን ያታልላል፣ ያጭበረብራል፣ የብርሃን መልአክ መስሎ ብዙ ነገር ይሰራል። ነገር ግን 100% ራሱን እንዲሰውር እግዚአብሔር ራሱ የፈቀደለት አይመስለኝም። እንግዲህ መጨረሻ ላይ ይሄንን ከሌላ ነገር ጋር አያይዘን ደግሞ ልናወራበት እንችላለን እና ሰይጣን ሁል ጊዜ ሰይጣንነቱን የሆነ እስከ መጨረሻ ደብቆ መቆየት አይችልም። ካልተገደደ በስተቀር ሰው እንደዚህ አይነት ነገር አይናገርም። I mean ይሄ ሰይጣናዊ ልምምድ፣ አጋንንታዊ ልምምድ፣ አስደንጋጭ ልምምድ publicly እንደዚህ በኩራት ሰዎች የሚናገሩበት topic አይደለም። ቢገጥመው ራሱ ሰውየው እንደዚህ በኩራት ወጥቶ አጋንንት ሁለት ክፍል ሙሉ ሞሉ፣ ከዛ በኋላ አጋንንቶች እንደዚህ ያደረጉኝ ምናምን ምናምን እንደዚህ አይነት ነገር publicly አንድ ሰው እንደው በአይምሮ ሆኖ ማለት ነው የሚናገር አይመስለኝም፣ ልምምዱ ራሱ ቢያጋጥመው። ግን ደግሞ ያው የሚያስተውሉ በዚህ መካከል እንዲድኑም ሊሆን ይችላል። እግዚአብሔር እነዚህ ሰዎች በዚህ አይነት መንገድ ሐሰተኛ ልምምዳቸውን እንዳይሰውሩ እያደረጋቸው ያለውና ወገኖቼ፣ መንቃት ለሚፈልግ ለተዘጋጀ ሰው፣ የተዘጋጀ ልብ ላለው ሰው፣ እውነትን ከልቡ ለሚፈልግ ሰው ይሄ በቂና ከበቂ በላይ የሆነ ማስረጃ ነው። እና guys፣ እዛ ቤተ እምነት ውስጥ ያላችሁ ሰዎች ንቁ። ይህም ምን ብላችሁ ታብራሩታላችሁ? እንግዲህ ዋና bishop ኣችሁ አጋንንት ሁለት ሙሉ ክፍል ሞልቶ እንደዚህ የሚያስጨንቀው ከሆነ ለእሱ አልጋውን ትቶለታል። እናንተ ያው አልጋችሁንም ይወርሳል ማለት ነው። ምን አይነት ነገር ነው ይሄ? እኔ ከእውነተኛ የእግዚአብሔር ሰዎች ዘንድ እንደዚህ አይነት ታሪክ ሰምቼ አላውቅም። እንደው በሰላም ሀገር አጋንንት ሁለት ሙሉ ክፍል ሞልቶ እንደ ቅንቅን ማለት ነው፣ እንደ ተባይ አልጋው ብቻ እስኪቀር ድረስ እንደዛ የሚያስጨንቀው ነው። ወደ ቤተ ክርስቲያን ሲሄድ ደግሞ አጋንንቶች መጥተው የሆነ ፊት ለፊቱ ቆመው የሆነ እንትን የሚሉትን ሰው attack የሚያደርግ እንደዚህ አይነት ነገር እኔ በጭራሽ ሰምቼ አላውቅም። በእውነተኛ የእግዚአብሔር ሰዎች ላይ ደግሞ ይሆናል ብዬ አላምንም። Yes፣ ሰይጣን ይዋጋል። አንዳንድ ጊዜ ደግሞ ለየት ባለ መንገድ ተገልጦ ሰዎችን challenge ሊያደርግ ይችላል። ይሄ እንደ ተባይ ሰይጣን አጋንንት ሁለት ሙሉ ክፍል ቤቴ ውስጥ ሞሉ፣ ሌሊቱን ሙሉ ስጮህ አደርኩኝ፣ የሆነች ያቺ የምናቃት ተገለጠች ተብሎ ደግሞ የሆነ በኮድ የሚነገርላት አጋንንት። ወገኖቼ፣ እኔ እንደዚህ አይነት ነገር ሰምቼ አላቅም፣ expect ም አላደርግም። ለእንደዚህ አይነት የአጋንንት አሰራር አሳልፎ የሚሰጥ አምላክ አለ ብዬም አላምንም። Guys፣ የምትነቁ ከሆነ ንቁ፣ ካልነቃችሁ እንግዲህ ምን ይደረጋል? እንጸልይላችኋለን ጌታ ነፃ እንዲያወጣችሁ። Thank you አማን።
እዛው መድረካቸው ላይ ሰይጣን መድረክ ላይ ነው፣ አሳይቻችኋለሁ ቪዲዮውን አይደለም? መድረካቸው ላይ ነው። ስለዚህ ይህንን defend የምታደርጉ biblically ትክክል ነው፣ ሰይጣን ሲጥ አድርጎ እናንተን ይላል እና የተባለው ነገር ልክ ነው የምትሉ ከሆነ ግቡ ግቡና ሞግቱን እስቲ። አማንዬ፣ ሳሚ፣ እስቲ ሀሳብ ስጡበት።
በጣም amazing ነው ማለት እኔ በጣም የገረመኝ ደግሞ የነሱ ቤተክርስቲያን የአካሉ አንድነት የሚገለጠው በጋራ suffer በማድረግ ነው። በጅምላ ነው suffer የሚያደርጉት እና አጋንንቶቹ literally መጥተው እንግዲህ የሚያሰቃዩት አንዱን ነው፣ ግን አንድ አካል ስለሆኑ አብረው ነው በጅምላ suffer የሚያደርጉት መናፍስቶቹ የሚጫወቱባቸው ማለት ነው። እና ምክንያቱም በቃ ያኛው ሰውዬ የሚታወቀው ከሆነ at least comfortable አይሆንም እና feel የሚያደርገው ከሆነ comfortable አይሆንም መቼም ወንድሙ እየተሰቃየ እና አንዴ ነው የሚያገኛቸው ማለት ነው በጅምላ እና which is በጣም funny። ሌላው እኔ እየገረመኝ የነበረው እንግዲህ bishop ኡ ላይ እንደዚህ መንፈስ የሚጫወት ከሆነና እንዲህ እንደ ልማድ እያደረገ የሚመላለስ ደንበኛ እንደ customer ካደረገው ህዝቡ ደግሞ ምንድን ነው የሚለው ነው። ይህን ነገር በሁለት መንገድ ማየት እንችላለን። አሁንም ዳኒ እንዳለው አንደኛ ምናልባት የተጋነንና የተጨመረ ውሸት ሊኖር ይችላል። ግን ደግሞ በሌላኛው በሁለተኛው side ግን reality ም ነው ብዬ ነው የማስበው እኔ። እና ሰው የምርም ደግሞ ከአጋንንት ተጽዕኖና እስራት ነፃ ሊወጣ የሚችለው በክርስቶስ ኢየሱስ አምኖ እውነተኛ የሆነ ሕይወት ውስጥ ሲገባ ነው ብዬ ነው የማስበው። ለምን የኪዳን ጉዳይ ስለሆነ ማለት ነው። የብርሃንና የጨለማ ጉዳይ ስለሆነ ማለት ነው። የ kingdom ጉዳይ ስለሆነ እና so በቃ anytime እንደፈለገ የምርም እያደረገው እኮ ሊሆን ይችላል ይሄ ሰውዬ በሚለው አይነት አግባብና አይነት ባይሆንም የምርም በቃ እየታየውም እኮ ሊሆን ይችላል። By the way እንግዲህ ለሱ ማለት ነው ለሱ እንደዛ የሚታያቸው ታውቃላችሁ፣ አጠገባችሁ ብቻቸውን ሆነው በእንደዚህ በመናፍስት የሚሰቃዩ ሰዎች ብቻቸውን ሆነው ሌላ የሚታያቸው አይነት ነገሮች አሉ እና ልክ እንደዛ እንግዲህ ራሱ በቃ እየተጫወተበት ነው ማለት ነው የራሱን ዓለም ፈጥሮ። እና ከምንም በላይ ግን እኔ በጣም ያዘንኩትኝና በጣም የተሰማኝ ምንድን ነው እንግዲህ ይሄ ሰውዬ he's a bishop እና he's a bishop ግን ደግሞ expect እያደረገ ያለው እንትኑን ነፃነቱን liberty ውን ከተክሌ ነው ማለት ነው። ከ Bishop ተክሌ ነው ማለት ነው። ማለት ምንድን ነው እሱ እንኳን እንዴት ራሱን እንደዚህ አይነት warfare፣ እሺ battle ውስጥ ይሁን warfare ውስጥ ይሁን፣ እንዴት ይሄን overcome ማድረግ እንደሚችል፣ እንዴት ይሄንን ማሸነፍ እንደሚችል እና ከዚህ ውስጥ እንኳን እንዴት ነፃ መውጣት እንደሚችል እንኳን አስቦ የራሱን way አይደለም የፈለገው። Skype ከፍቶ እንትን ብሎ ተክሌ የት ነው ያለው ብሎ እና which is በጣም ማለት የሚያሳዝን ነገር ነው። አሁን ይሄንን ታዲያ ምን ብሎ ነው የሚያስተምረው? ቆሞ ሰዎች እንደዚህ አይነት ሁኔታ ውስጥና ጭቆና ውስጥ ሲሆኑ፣ ማህበረ ምዕመኑ እንደዚህ አይነት influence ውስጥ ሲሆን ምንድን ነው ታዲያ እንትን እሱም ደግሞ ተክሌ ጋር ደውሎ ነው የሚላቸው ህዝቡንም ማለት ነው። እና በጣም እንዲያው በጣም እኮ mood የሚያዝበት አይነት እና የምታሾፍበት አይነት ሁኔታ ነው የሰማነው። ነገር ግን የነፍስ ጉዳይ ስለሆነ ደግሞ እዚህ ላይ mood መያዝ ይከብዳል። የሚያሳዝነው እሱ ነው። By the way የነፍስ ጉዳይ ነው። አሁን ይሄንን real ብለው ይሄንን እምነት የሚከተሉ ሰዎች ስላሉ ማለት ነው። እኔ የማውቃቸው ሰዎች ራሱ ማለት ነው። ማለት አስቡት፣ like bishop ናቸው። So የሚመሩት ማህበረ ምዕመናን አለ እና ከዛ ደግሞ የአካሉን አንድነት ያንን analogy ለማሳየት ብለው የተጠቀሙበት መንገድ በነሱ በአለማው ስቃይ ውስጥ እነ አለሚቱም እነ ካሰችም እነ ታገሰም እነዚህ ሁሉ ሰዎች አብረው suffer ሲያደርጉ የጅምላ ስቃይ ውስጥ ሲገቡ ነው። እና አንደኛ where is the protection of the Holy Spirit ወይ ደግሞ where is the protection of God? እነሱ በምንድን ነው protect ያደርገናል ብለውስ የሚያስቡት? እና በጣም እኮ ነው የሚያሳፍረው። እና እንዴት ነው ታዲያ ማህበረ ምዕመኑን እንዴት ነው ዋስትና እንዲሰማው እግዚአብሔር protect እንደሚያደርጋቸው፣ sorry፣ እግዚአብሔር እንደሚጠብቃቸው ከማንኛውም አይነት የአጋንንት ተጽዕኖ እንዴት ከፍርሃት ነፃ እንደሚወጡ እንዴት ነው የሚያስተምሩት? በጣም ነው የሚገርም። መዝሙር 90ን እንዴት ነው የሚያስተምሩት? እና so ይሄ ሰውዬ እንደዚህ frustrate እያደረገ እየተሰቃየ የሚኖር ከሆነ flock ኡ ደግሞ ወይም መንጋው ደግሞ ምን ሊሆን እንደሚችል እንግዲህ ማሰብ ነው። እና ብቻ እንድታዝኑላቸው ነው የሚያደርገው። እውነት ለመናገር እንትኑ ኦዲዮ በጣም የሚያስቅ ነው። በጣም funny ነው ኦዲዮ የሰውየው፣ I mean ቪዲዮ የሰውየው ንግግር ምናምን በጣም funny ነው። በጣም mood የምትይዙበት ነገር ነው። ግን እንዳልኳችሁ ከጀርባ ግን ህዝብ አለ። ከጀርባ ግን ይህንን ደግሞ አምኖ የሚኖር ማህበረሰብ አለ። እሱን ስታዩ ደግሞ እንባችሁ ነው የሚመጣው። እና እንዲያው አሁንም ቢሆን እዚህ ውስጥ ያላችሁ ሰዎች ልብ ማለት እንዲሆንላችሁ፣ በቃ ማስተዋል እንድትችሉ፣ ያ የጠፋ ልጅ ሉቃስ 15 ላይ ወደ ልቡ በተመለሰ ጊዜ ይላል መጽሐፍ ቅዱስ። ወደ ልቡ በተመለሰ ጊዜ ይላል እና እንደ ወደ ልባችሁ መመለስ እንዲሆንላችሁ አሁን ካላችሁበት መንገድ ቆም ብላችሁ እንድታስተውሉ ነው እኔ የምጋብዛችሁ። Like አሁን የጎጣ እንትን ድንጋይ መወራወር ምናምን አይደለም። ማለት በቃ you have to be conscious። ይሄንን ሰውዬ፣ ይሄንን መጋቢ፣ ይሄንን bishop ያልጠበቀ አምላክ አንተን እንዴት ሊጠብቅ ይችላል? You have to question፣ መጠየቅ መቻል አለባችሁ። የምሬን ነው። So እና ብታመልጡ ነው የሚሻላችሁ። ስለ ትምህርታችሁ ከመጣን ትምህርታችሁ የማይሆን ነው ታውቁታላችሁ። ግን even እነዚህ ነገሮች ላይ እንኳን ይኸው ትምህርታችሁ ላይማ እነዚህ ወንድሞች በደንብ አድርገው ነው expose እያደረጉ ያሉት። ግን አንዳንድ ነገሮችን ደግሞ እንደዚህ አይነትን ኩነቶች ደግሞ ስታዩ ማለት በጣም conscious ሆናችሁ ማስተዋል እና ምናልባት እግዚአብሔር እንድነቃ ወዶ ቢሆንስ በዚህ አጋጣሚ ብላችሁ እንድታስተውሉ ነው። ሌሎች ወንድሞች ይቀጥሉ። Thank you።
አንድ ነገር clearly ይገባናል። እሱም ታስታውሱ እንደሆነ last time ስለ ማስተርስ አወራን። ከዛ በፊት ስለ Bishop ተክሌ PhD ያነሳናል።
ቢሾፕ ተክሌ የሌላቸውን PhD አለኝ አሉ። ከዛ 12ቱ ደግሞ የእነሱ ከቢሾፕ ደጉንም ጨምሮ እስከ የምንድን ነው የአጥቢያ መሪዎች ወይንም ደግሞ አጥቢያይቱን የሚያገለግሉትን ዋና ዋና ከሚባሉት ድረስ አነሳን። Okay፣ እነዚህን ሁሉ አንስተን በሌላቸው masters አለን ሲሉ፣ የሌላቸውን ዶክትሬት አለን ሲሉ ምናምን ሰምተን ነበር። After all ለምንድን ነው እንደዚህ የሚሉት ሲሉ I think መልስ አግኝታችኋል አይደለም? በቃ ይሄው የተለመደችው ሰይጣን ናት። የተለመደችው ሰይጣን ናት። እንግዲህ ራሳቸው ካሉት ነገር ነው።